ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልን። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምን ቆያችሁ? በጣም ልብ የሚነካ ነገር ነው አሁን የምነግራችሁ። ለረጅም ጊዜ እኔ በመጽሐፌ ላይም ስሞግተው የቆየሁት ነገር ነው። እዚህ screen ላይ ጸረ 666 ቁጥር 1 የሚል መጽሐፍ ላይ፣ ቁጥር 2 መጽሐፌ ላይ በደንብ አድርጌ የሞገትኩበት ጉዳይ ነው። Genetically modified የሆኑ ወይም ጂናቸው ላይ ማሻሻያ የተደረገባቸው ተክሎችን እንዲሁም ደግሞ organisms ጨምሮ ማለት ነው። በጣም ረጅም ጊዜ ስንሞግት የቆየንበት ነገር ነው። እንግዲህ አሁን ባለበት ሁኔታ ላይ ምን ያህል ዓለምን ለመቆጣጠሪያነት ጥቅም ላይ እንደሚያውሉት፣ ይሄም ደግሞ የ secret ኡ ማህበረሰብ ለዚህ ያለው ተግባር ምን እንደሆነ በደንብ ልትረዱት ይገባል። ውድ ቤተሰቦቼ፣ በዚህ መጽሐፌ ላይ አካትቼዋለሁ። የምንበላውን የምንጠጣውን ሁሉ በ666 ኮድ የመቆለፍ ምስጢር የሚል በመጽሐፌ ላይ ተካቷል። እዛ ላይ መመልከት እንደምትችሉት GMO ይላል ማለት ነው። ስለዚህ አንደኛው መንገድ GMO ን ማበረታታት ነው ይላል። በዚህ ላይ እንደተቀመጠው በዚህ መጽሐፌ ላይ በግልጽም እንዳሳየሁት ሁለተኛው መንገድ እያለ ሌሎች በጣም በዛ በርካታ መንገዶችን ነው የሚጠቀሙት ማለት ነው። ከነዚህ መካከል በተለይ የ GMO genetically modified የሆኑ organism ኦች ሰዎች እንዲረዱት ለማድረግና እንዲቀበሉት ለማድረግ ስለ GMO አስፈላጊነት promotion የመስራት ገንዘብ መድቦ ረጅም ጊዜ በዚህ ዙሪያ ላይ ሲታገሉ ቆይተዋል ማለት ነው። በዚህም የተነሳ እንግዲህ አሁን በኢትዮጵያ ውስጥ genetically modified የሆኑ ምግቦችን ተጀምሯል ማለት ነው። Almost genetically modified የሆነ ጂኑ ላይ ማሻሻያ የተደረገባቸው የበቆሎና የጥጥ ዝርያዎች ስራ ላይ እንዲውሉ ለማድረግ እየተሰራ እንደሚገኝ ለማወቅ ችለናል። በጣም የሚያሳዝን የሚያሳዝን ተግባር ነው ውድ ቤተሰቦቼ። ይህም በተመለከተ ዜናዎች እንዲህ ይላሉ።
My name is Hailu. I am working for Ethiopian Bio and Emerging Technology Institute as a Deputy Director General. Some of the GMO research and commercialization aspects. The government authorized cultivation of genetically modified cotton, two BT cotton varieties in 2018.
እንግዲህ በወጡት ሪፖርቶች መሰረት የአሜሪካው USDA፣ United States Department of Agriculture Foreign Agricultural Service የሚባል ተቋም አለ። እዚህ screen ላይ እንደምትመለከቱት በሪፖርት ላይ እንዳወጡት ኢትዮጵያ በ March ወር ላይ ማለት ነው፣ በ March 12 2025 ዓመተ ምህረት Ethiopia becomes the latest African country to approve biotech corn for commercial production። Biotech የሆነ bio engineered የሆኑ እነዚህ GMO በሚል የምናውቃቸውን maize በቆሎና cotton approve አድርጋለች። እዚህ ጋር Biotech Updates እንደሚያሳያችሁ Ethiopia approves genetically modified maize and cotton for commercial production። ኢትዮጵያ genetically modified የሆኑ የዘረመል ምህንድስና የተሰራባቸው በቆሎዎችና ጥጥን ወደ ገበያ ይዞ ለማቅረብ በሚቻል production ላይ ተስማምታ ወደ ስራው ገብታለች በሚል በዛ ላይ በደንብ ይገልጸዋል። እዚህም እንደምታዩት Ethiopia approves cultivation of GM corn and cotton በ March ወር ላይ ይሄ ሆኗል ማለት ነው። አሁንስ ምንድን ነው የሰማነው? የሪፖርተር ጋዜጣ ትላንትና ይዞት በወጣው ላይ "Farmers in Ethiopia's Rift Valley set to sow GMO maize"፣ genetically modified የሆነው የዘረመል ምህንድስና የተሰራባቸው በቆሎችን ለመትከል በስምጥ ሸለቆ ዝቅተኛ ቦታዎች ላይ ነው የሚስማማው ብለው ነው የሚያስቡት። በዛ ላይ ለመትከል almost ስራው መጀመሩን ሪፖርተር ጋዜጣ ትላንትና ይዞት ወጥተዋል። በጣም ያሳዝናል። ይኸው ትላንትና የወጣው እዚህ ጋር August 2 2025 ይላቸዋል። ዜና የወጣው ትላንትና ነው። በጣም በሚያሳዝን ደረጃ ላይ ይሄ ጉዳይ ውድ ቤተሰቦቼ ምን ማለት እንደሆነ መጽሐፌ ላይ በደንብ አድርጌ ተንትኘዋለሁ። ምን ማለት ይሄ ከመሆኑ አስቀድሞ በመጽሐፌ ላይ ይሄንን ሊያደርጉ እንደሚችሉ በግልጽ አሳይቻችኋለሁ። ያንን መጽሐፍ ያነበባችሁ ሰዎች ካላችሁ በደንብ ትረዱታላችሁ። በደንብ ሆኖ ተቀምጧል። ስለዚህ አሁን እዚህ ፕሮግራም ላይ በደንብ ማሳያችሁ አንደኛ እነዚህ genetically modified የተባሉ organisms ምን ያህል አደገኛ ነገር ይዘው ያሉ መሆናቸውን ውድ ቤተሰቦቼ ልታውቁ ይገባል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።
እነዚህ genetically modified የሆኑ organisms ን በተመለከተ የምስጢረኛው ማህበረሰብ ፕሮጀክት ምን ይመስላል፣ እሱንም በደንብ አድርጌ አሳያችኋለሁ በቀጣይ ፕሮግራሞች። አንድ ሁለት ሶስት ፕሮግራም በዚህ ዙሪያ ላይ ሰራላችኋለሁ። አሁን ግን ፕሮጀክቱ ምን ደረጃ ላይ ነው ያለውን ነገር የሚለውን ነገር አስቀድሜ በደንብ አድርጌ እነግራችኋለሁ። ነገር ግን የእግዚአብሔር ቃል ይሄ በዘመኑ ፍጻሜ ላይ ሊደረግ የታሰበ ነገር መሆኑን ውድ ቤተሰቦቼ ልታቁት ይገባል። ከዚህ ጋር ተያይዞ በምዕራባውያን ዘንድ በተለይ በእነዚህ ይሄንን ፕሮጀክት by the way run የሚያደርገው ሰው የቢል ጌትስ ነው። የቢል ጌትስ ፕሮጀክት ነው። ይሄንን ፕሮጀክት በሚያደርግበት ሰዓት ላይ secret ኡ ማህበረሰብ ከዚህ የሚጠቀመው መንፈሳዊ አንድምታ አለ። እሱን አሳያችኋለሁ። በተለይ አንዲት በግሪኮች የምትታወቅ ከዚህ ጋር ተያይዞ ለጥንቆላ መንፈስ የሚሰሯት አደገኛ ጣዖት አለች። ከነዚህ የ corn ከዚህ ጋር ተያይዞ ፕሮጀክቱን ለእሷ መስዋዕትነት የቀረበ ፕሮጀክት ነው። እንዴት የሚለውን በደንብ አድርጌ ያሳያችኋለሁ። ምክንያቱም ለጣዖት መስዋዕትነት የቀረበ፣ እንግዲህ ልብ ማለት ያለባችሁ original የእግዚአብሔርን ዘር በ genetically modified በሆነ ጂናቸው edited በሆኑ ጂን ህብለ ዘራቸው ላይ modification በተሰራባቸው ተክሎች የእግዚአብሔርን original የተፈጥሮ፣ እንግዲህ ሳይንስ ራሱ የሚለው ለሚሊዮን ዓመት ይላል። እኛ ግን ከ8000 ዓመት በላይ ያገለገለውን የእግዚአብሔርን original ኡን gene ማጥፋት ነው አላማው፣ ማጥፋት ነው። በሚገርም ደረጃ ይሄንን በማድረግ የሚደረጉት ነገሮች በግልጽ የሚያሳየው ለጣዖታዊ መንፈስ አምልኮ አገልግሎት የሚውል እንደሆነ በደንብ አድርጌ ያሳያቸዋል። የመጀመሪያው የእግዚአብሔር ቃል ደግሞ ለዚህ የሚሆነውን ነገር በደንብ በደንብ clearly ላሳያችሁ። እንግዲህ ውድ ቤተሰቦች እዚህ screen ላይ እንደምትመለከቱት "Ethiopia approves cultivation of genetically modified corn and cotton።" እነሱ የሚያቀርቡበት መንገድ አላቸው። የሚያቀርቡት ለድርቅ መከላከል፣ በጣም ብዙ ምርት ለማግኘት እንደዚህ እንደዚህ ነው ነገርየው ማለት ነው። ፖለቲካ ነው። እኔ ብዙም ማውራት እዚህ ነገር ላይ አልፈልግም፣ ግን ራሳቸው ፖለቲከኞችም ይህን ነገር ሊያውቁት እንደሚገባ ሙግት ይፈልጋል ይሄ ጉዳይ። ይሄንን የሚሰራው ቴላ ሜይዝ የሚባል ነው። Production ኑን የዚህን genetically modified የሆኑ ህብለ በዘረመላቸው ላይ ምህንድስና የተሰራባቸው እነዚህም በቆሎዎች ወደ ገበያ ይዞ ለመምጣት የሚሰራው ተቋም ቴላ ሜይዝ የሚባል production ነው። ቴላ ሜይዝ የሚባለው production ላይ ቴላ እዚህ ጋር ያስቀምጥላችኋል። የማን ተቋም እንደሆነ ከፈለጋችሁ ማየት ትችላላችሁ። የቢል ጌትስ ተቋም ነው። እዚህ ጋር ለምሳሌ ምን ይላቸዋል? The Tela Maize project funded in part by Bill and Melinda Gates Foundation። በሜሊንዳ እና በቢል እና ሜሊንዳ ጌትስ Foundation fund የሚደረግ ነው ይሄ ፕሮጀክት። ቴላ Maize Production ይባላል፣ ፕሮጀክት ይባላል። ስሙን ራሱ ቴላ የሚለውን ያመጡት ቴላ የሚለው ምንድን ነው ብላችሁ ብትሉ ገብታችሁ ማየት ትችላላችሁ። የሚለው ምንድነው? ቴላ ይሄ የፕሮጀክቱ ነው። አፍሪካ ውስጥ ነው by the way፣ የ Sub-Saharan አፍሪካ ላይ የሚበተን ፕሮጀክት ነው። ይሄ ቴላ Maize Production የሚባለው ፕሮጀክት የሚባለው በአፍሪካ ውስጥ የተያዘ ፕሮጀክት ነው። ቴላ ምንድን ነው ብላችሁ ስትሉ እዚህ ጋር ምን ይለዋል? The word Tela is derived from the Latin word tutela ይላል ማለት ነው። Tutela በሚገርማችሁ ሁኔታ ምን ይላል? Protection ብለው እነሱ simply ያስቀምጡታል። አይደለም፣ አይደለም። የከለላ ጣዖት ብለው የሚያመልኳት ጥንታዊት መንፈስ ናት። የእግዚአብሔር original ኡን ዘረመል በማጥፋት ለዚች አጋንንታዊ የግብርና ጣዖት ብለው ለሚሏት መንፈስ መቀስቀሻነት ይውል ዘንድ በአፍሪካ ውስጥ በእነዚህ ሀገራት ማለትም ሰባት countries ይላል። አራተኛውን የተመዘገበችው ኢትዮጵያ ናት። ኢትዮጵያ፣ ኬንያ፣ ይኸውላችሁ ሞዛምቢክ፣ ናይጄሪያ፣ ሳውዝ አፍሪካ፣ ታንዛኒያ እና ኡጋንዳን የጀመረው አፍሪካ ውስጥ አሁን ባለው you see። ይሄንን በሚገርማችሁ ይሄን ፕሮጀክት ቱቴላ የሚለውን ፕሮጀክት ወይም ቴላ ብለው ያሉትን ስታዩ ጣዖታዊት መናፍስት እንደሆነች በደንብ ትረዳላችሁ። ቱቴላ ማናት? ቱቴላ was ancient Roman concept of guardianship conceived as goddess፣ ጣዖት ናት። እቺ የምታዩት ጣዖታዊ መንፈስ ናት። ቱቴላ ይሏታል። ይኸውላችሁ ይሄ የምታዩት ጣዖታዊ መንፈስ ቱቴላ የምትባል ናት። ለምን አጋንንታዊ purpose እንደሚጠቀሙት ላሳያችሁ። Original ኡን የእግዚአብሔርን ዘረመል በማጥፋት የራሳቸውን ዘረመል ለዚች ጣዖታዊ መንፈስ የማስረከብ ስራ secret ኦቹ ይሰራሉ። ቱቴላ የምትባለው spirit እቺ ናት። ጥንት ትመለክ የነበረችው ማለት ነው። ቱቴላ goddess ይሏታል። ቱቴላ goddess፣ ይሄ goddess of maize፣ goddess of maize የበቆሎ ጣዖት ይሏታል። See፣ የበቆሎ ጣዖት ወይም ደግሞ በቆሎን መሰረት ይዞ እንዲሄድ ለማድረግ የምትሰራ ጣዖት፣ goddess of agriculture። እዚህ ጋር እንደምታዩት the Roman goddess of agriculture, the Roman goddess of agriculture። ይሄንን ሴሬስ የሚባል አለ። የሱ ቱቴላ አንደኛዋና ዋነኛዋ አስመላኪ ወይም ደግሞ goddess ጣዖት ሆና የዚህን የግብርና ጣዖት ለመቆጣጠር ጥንት በነበረው ዘመን ለዚች አጋንንታዊ መንፈስ ይገብሩላትና ይቺ አጋንንታዊ መንፈስ እርሻችንን ትጠብቃለች ብለው ያምናሉ። ያ ጣዖታዊ መንፈስ ዘንድሮ መንፈሱን ለመቀስቀስ የተደረገ አደገኛ ቅስቀሳ ነው። ፎርቹና goddess በማለት ይችን መንፈስ ሲያመልኳት ዋነኛው ዓላማ በዚህ ደግሞ ቢዝነስ የሚሰሩ ቱቴላ goddess የምትባለውን ይችን ጣዖት በማስመለክ እርሻንና ግብርናን ለዚች አሳልፎ በመስጠት የሰው ልጅ እነሱ fortune ይሰሩበታል። Fortune የሚባለው ገንዘብ ላይ የሚሰራ ነው። የቱቴላን spirit በአፍሪካ መሬት ላይ ምንም ባልሆነ መሬት ላይ፣ you see፣ አፍሪካ ህዝብ መሬቱን የሚባርክለትን እግዚአብሔርን መንፈስ መቀስቀስ ነው እንጂ የሚጠበቅበት የግሪክ ጣዖት አምጥቶ በማስመለክ ቱቴላ የሚባል ወይም ቴላ የሚባል ፕሮጀክት እዚህ ጋር እንደሚያሳያችሁ ቴላ is derived from the Latin word tutela። ምን ይላል? Protection፣ ክለላ፣ ጠበቃ፣ ጥበቃ፣ ለማሳችን ለግብርናችን ጥበቃ የምታደርገዋን መንፈስ ብለው ነው የሚሰሩት። ይሄ ፕሮጀክት ለየት ነው? The project is working towards commercialization of the transgenic drought tolerance፣ ድርቅ መከላከል የሚችል፣ insect ተባዮችን መቋቋም የሚችል variety፣ የምን የበቆሎና የጥጥ variety በምን በ Sub-Saharan Africa፣ በአፍሪካ ላይ መሰረት ያደረገ ነው። ኢትዮጵያ ደግሞ እንደሚታወቀው በአፍሪካ እንግዲህ ይሄንን by the way የኢትዮጵያ መንግስት፣ የኢትዮጵያ ሚዲያዎች ሲዘግቡ ምን ብሎ እንደዘገበ አይታ "New maize seed varieties to raise Ethiopian crops productivity"፣ አዲሱ የበቆሎ ዝርያ ምርትን ይጨምራል ብሎ ነው የመጣው። GMO የሚለውን ርዕስ አላረገውም። ሌሎቹ ግን the same ይሄው በዚህ ሰዓት ላይ 2025 ነው እዚህ ጋር እንደምታዩት በቅርብ የወጣ ዜና ነው። ነገር ግን ይሄንን ሸፋፍነው አሳልፈዋል። ሌሎቹ ዓለማት ግን አጋልጠው በትክክል አሳይተዋል። ኢትዮጵያ ይኸውላችሁ ቴላ maize technology የሚባለው ይሄ ነው። እነዚህ ምርቶች በአፍሪካ ላይ ይዞ ለመምጣት እየተሰራ ያለበት ነው ቴላ ፕሮጀክት። በኢትዮጵያ በአፍሪካ ከፍተኛ የበቆሎ አምራች ከ Sub-Saharan African ሀገሮች መካከል ኢትዮጵያ ትልቁን ቦታ እንደምትይዝ እነዚህ document ኦች ያሳያሉ። ይሄ አሁን ፕሮጀክቱን ከሚመራባቸው ፕሮጀክቶች መካከል ነው። GM maize in Ethiopia፣ genetically modified የሆነ ዘረመላቸው የተስተካከለ በጂን የተሰራ በቆሎ ኢትዮጵያ ላይ ይዞ እንዲወርድ ጥናት ሲሰራ እንደቆየ ታያላችሁ። እዚህ ላይ ባለ ለምሳሌ ምን ይለዋል መሰላችሁ? እዚህ ላይ ምን ያስቀምጠዋል? ኢትዮጵያ እዚህ ጋር ይኸውላችሁ USDA የተባለው የአሜሪካ ተቋም ሲዘግብ ምን አለ? "Ethiopia is one of the leading maize producers in Sub-Saharan Africa."
ከፍተኛ በቆሎ ከሚያመርቱ የ Sub-Sahara ከሰሃራ በታች ባሉ አፍሪካ ሀገሮች ውስጥ ኢትዮጵያ ትልቁን ቦታ ትይዛለች። በጣም የሚገርመኝ እኔ ይሄንን ፕሮጀክት ሌሎች ዓለማት ላይ ገፍትረው አንፈልግም ብለው የሚታገሉት ፕሮጀክት ነው። Even አሁን ቻይናን ብታዩት ቻይና doesn't have a complete ban on genetically modified crops። ሙሉ በሙሉ ban አላረገችም፣ ግን ምን ታደርጋለች መሰላችሁ? It has been cautious in its approach and has not widely adopted them። የሆነ ላቦራቶሪ አካባቢ ላይ ብቻ ተክላ ጉዳዩን እየተከታተለች ነው። ቻይና አትቀበለውም፣ አትፈልገውም። Even በአሜሪካ ውስጥ አሁን ታያላችሁ የ GM crop ኦች ማለት ነው። እነሱን የሚጠቀሙት ለከብት ነው። ለምሳሌ ይህን ቪዲዮ እዚህ ጋር ሲያሳያችሁ ምን ይላል? የዚህ Wall Street Journal ሚዲያ ነው የሚያሳየው። Why China's economy doesn't want America's corn anymore። የአሜሪካንን በቆሎ የማይፈልጉበት ምክንያት ምንድነው ቻይናዎቹ ብሎ ያስቀምጥና እዚህ ላይ በግልጽ ያሳየዋል። ምግቡም የሚከናወነው ለእንስሳት ነው። አይጠቀሙትም፣ እነሱ አይበሉትም። በዓለም አንደኛ የበቆሎ አምራች አሜሪካ ናት እንደሚታወቀው ማለት ነው። ሁሉም ግን አሜሪካ አንደኛ፣ ሁለተኛ ቻይና ናት። ብራዚልም ሶስተኛ ደረጃ ላይ ያለች ናት። ይሄንን ግን እነሱ የሚጠቀሙት ይኸውላችሁ ለ animal feed ነው። ተመልከቱት እዚህ ጋር እንደሚያሳያችሁ 75% ለ animal አሜሪካ፣ ይሄ I think የቻይና 75% በቆሎ ለእንስሳ ነው የምትጠቀመው። እዚህ ደግሞ አሜሪካ ለ40% ለእንስሳ ነው የምትጠቀመው። እኛ 100% ለራሳችን ነው የምንጠቀመው። ልዩነቱን አያችሁት? ስለዚህ ይሄ crop በሚዘራበት ሰዓት ለነ ቻይና ለነ ምናምን ኤክስፖርት ለማድረግ ጥቅም ላይ ታስቦ ሊሆን ይችላል። ግን አደጋው በጣም በጣም ረጅም ርቀት ዋጋ የሚያስከፍል ነው። ምክንያት የእግዚአብሔርን original የተፈጥሮ ዘር የሚያጠፋ ፕሮጀክት ነው። ለዚህ ለምሳሌ በቅዱስ መጽሐፍ ላይ በግልጽ የተቀመጠውን ነገር ላሳያችሁ ውድ ቤተሰቦች። በኦሪት ዘዳግም ምዕራፍ 28 ከቁጥር 5 ላይ ምንድን ነው የሚለው? አንድ ሰው ማወቅ ያለባችሁ ነገር እነዚህ አሁን መሬታችን ላይ GMO genetically modified የሆኑ ምግቦችን የእግዚአብሔርን original ኡን ዘር በመቀየር የራስ ሰው ሰራሽ ዘር እንዲኖረው በቆሎ ለማድረግ እየተሰራ ያለው ምክንያቱ የሰው ልጅ እግዚአብሔር ሲርቀው፣ የእግዚአብሔር በረከት ከምድር ላይ ሲርቅ የመጣ ነገር ነው። So መሬታችንን ለእግዚአብሔር አሳልፈን በጸሎትና በምህላ ከመስጠት ይልቅ ለፈረንጅ ቅንብርና genetically modified ለሆነ ምግባችንን ጉሮሯችንን ለመቆለፍ ሆን ተብሎ የተሰራ ፕሮጀክት ነው። ልንገራችሁ ምን ይላል መሰላችሁ? እዚህ ጋር በኦሪት ዘዳግም ምዕራፍ 28 ከቁጥር 5 ላይ እንቅብህና ቡቃያህ ብሩክ ይሆናል፣ አንተም በመግባትህ ብሩክ ትሆናለህ፣ በመውጣትም ብሩክ ትሆናለህ። ስለዚህ እንቅብ ቡቃያን የመሬትን እዚህ ጋር ከፍ ብላችሁ ብታዩ አንተ በከተማም ብሩክ ትሆናለህ፣ በእርሻህም ምን ትሆናለህ? ብሩክ ትሆናለህ። የሆድህም ፍሬ። ስለዚህ እርሻን የሚባርከው እግዚአብሔር ነው። Genetically modified የሆነ አይደለም። እግዚአብሔር ይባርካል ማለት ተባይን ያጠፋል ማለት ነው። በህይወታችን ልናደርግ የሚገባን እርሻዎቻችንን ለእግዚአብሔር መባረክ አሳልፈን ልንሰጥና መንፈሳዊ ተቋማትም ይሄን ሊያበረታቱ ሲገባ በግብርናው ላይ የእግዚአብሔር እጅ እግዚአብሔር ጣት እንዲገባ ጸሎት ለግብርና ማድረግ እየተቻለ የአፍሪካን መሬት በዛ ማስባረክ እየተቻለ አሁን በፈረንጅ ቁጥጥር ስር ገብቷል። በነ ቢል ጌትስ ቁጥጥር ስር ገብቷል ጉሮሯችን ማለት ነው። እኔ ለአመታት ስጮህበት የነበረ ነገር ነው። በእውነት አሞኛል። በጣም ውስጤ ታሟል። የእውነቴን ነው የምነግራችሁ። ይኸውላችሁ የእግዚአብሔር ቃል በእርሻም ብሩክ ትሆናለህ እና አራተኛ የሆድ ፍሬ የምድርም ፍሬ በቆሎ ማለት ነው። የምድር ፍሬ አንዱ የከብትህም ፍሬ genetically modified organism ማለት ከብትንም ዘርንም ያካታል። እነ ማንኛውንም ፍጥረተ ዓለም ማለትም organism ሲል ተክሎችም አሉ፣ የቤት እንስሳቶችም ሁሉም እዛ ውስጥ ይካተታሉ። Genetically modified ስትሉ maize በቆሎ ከሆነ genetically GM maize ብላችሁ ነው የምታቀርቡት። ጥጥ ከሆነ BT የሚባል አለ። BT የሚባል ቴክኖሎጂ አለ። መጽሐፌ ላይ አካትቼዋለሁ። BT GM ብላችሁ GM BT cotton፣ እየተባለ ይሄዳል። ነገር ግን ማንኛውም ፍሬ፣ የሆዳችንንም ፍሬ፣ የምድርንም ፍሬ፣ የከብትንም ፍሬ፣ የላምህንም ርቢ፣ የበግህም ርቢ ብሩክ ይሆናል። ይህን የሚባርከው እግዚአብሔር ነው። እንቅብና ቡቃያህ ብሩክ ይሆናል። አንተም በመግባት ብሩክ ትሆናለህ፣ በመውጣትም ብሩክ ትሆናለህ። እግዚአብሔርም በላይ የሚቆሙትን ጠላቶችን በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባት መንገድ ከፊትህ ይሸሻሉ። የተመታ ይሁን። አሁንም መጽሐፍ ቅዱስ ጠላቶች በፊትህ የተመቱ ያደርጋቸዋል። See, እግዚአብሔር በረከቱ በአንተ ላይ በጎተራህም በእጅህም ስራ ሁሉ እንዲወርድ ያዛል፣ ያዛል። እግዚአብሔር ማዘዝ እየተቻለ በጣም ያሳዝናል። ታዲያ ይሄ እንዲሆን ምን እንፈልግ? የአምላክን የእግዚአብሔር ትእዛዝ ብትጠብቅ ነው የሚለው። ሀገር የእግዚአብሔርን ትእዛዝ እንድትጠብቅ ማስተማር ሲገባ፣ መቀስቀስ ሲገባ፣ መሬታችን እንዲባረክ ማድረግ ሲገባ እህላችንን አሳልፎ ለነ ቢል ጌትስ ተሰጠ ማለት ነው። መጽሐፍ ቅዱስ አሁንም ምን ይላል? በኦሪት ዘዳግም ምዕራፍ 11 ላይ እንዲህም ይሆናል፣ እናንተ አምላካችሁን እግዚአብሔርን ትወዱ ዘንድ በፍጹምም ልባችሁ በፍጹምም ነፍሳችሁ ታመልኩት ዘንድ ዛሬ ለእናንተ የማዘውን ትእዛዜን ፈጽማችሁ ይላል። ትእዛዙ መፈጸማል ብትሰሙ አለ። ፈጽመን ትእዛዙን ብንሰማ እህልህን ወይንህንም ዘይትህንም ትሰበስብ ዘንድ በጊዜውም የበልጉን ዝናብ የክረምቱንም ዝናብ ለምድራችን አወርዳለሁ አለ። ተመልከቱ። አሁን በፈረንጅ እጅ ያለ ከኛ እጃችን ያመለጠ እህል በሜዳ ለእንስሳቶች ሳርን እሰጣለሁ፣ ትበላም አለ ትጠግብም አለህ። ልባችሁ እንዳይስት ፈቀቅ እንዳትሉ፣ ለሌሎችም አማልክትን ሌሎችንም አማልክትን እንዳታመልኩ እንዳትሰግዱላቸው ነው የሚለው እግዚአብሔር። ነገር ግን አሁን ይችን ቆሻሻ ጣዖት አምጥተው ለሷ ማስመለኪያ ነው፣ ለቱቱላ ጣዖት። ድሮ በማህበረሰባችን ቱልቱላ የሚል ቃል ነበረ እና ሳጠናው ነበር የቱቴላ መንፈስን ማለት ነው። አደገኛ spirit፣ ለዛ እንዳታመልኩ ይላል የእግዚአብሔር ቃል። የእግዚአብሔርን ቁጣ እንዳይነድባችኋል፣ ዝናብም እንዳይዘንብ ምድሪቱም ፍሬዋን እንዳትሰጥ ሰማይ እንዳይዘጋባችሁ እግዚአብሔርም ከሚሰጣችሁ ከመልካሚቱ ምድር ፈጥናችሁ እንዳትጠፉ ተጠንቀቁ ይላል የእግዚአብሔር ቃል። ዕብራውያን ምዕራፍ 6 ከቁጥር 7 ላይ ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና፣ እሾህና ኩርንችትን ግን ብታወጣ የተጣለች ናት፣ ለመርገምም ትቀርባለች፣ መጨረሻዋም መቃጠል ነው ብሎ ያስቀምጣል። ስለዚህ መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለምን ኃይል ልናውቅ ይገባል። ሚለውም ይሄ ነው። መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለምን የጥልቁን ኃይል የነ ቢል ጌትስን ዓለም ልናውቅ ይገባናል። ውድ ቤተሰቦቼ፣ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 28 ላይ እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት ግዟትም፣ የባህር ዓሦችና የሰማይ ወፎች በምድር ላይ የሚንቀሳቀሱን ሁሉ ግዟቸው ብሎ የባረከው እግዚአብሔር ነው። እግዚአብሔርም አለ፣ እነሆ መብል የሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ የእግዚአብሔር ዘር ነው። ይኸውላችሁ በእርሱ ያለውን ሐመልማል ሁሉ የዛፍን ፍሬ የሚያፈራውን ዘር ያለውንም ዛፍ ሁሉ ሰጠዋችሁ ነው የሚለው። ስለዚህ ይሄ genetically modified የሆነ ነገር የሚመጣው መሬት ፍሬዋን ስትነሳ ከእግዚአብሔር መላቀቅ ሲመጣ genetically modified የሆኑ ነገሮች መምጣት ጀመሩ። ውድ ቤተሰቦቼ፣ ስለዚህ እነዚህ ምን ማለት ነው? Genetically modified የሆኑ አደጋቸው ምንድን ነው? ችግራቸውስ ምንድን ነው? ምን ይዘው ሊመጡ ይችላሉ? ውድ ቤተሰቦቼ ልናቀው ይገባናል። ላሳያችሁ ይገባኛል። በቀጣይ ፕሮግራሜ ላይ ስራልን ይሄንን ቪዲዮ ካላችሁ ሰራላችኋለሁ በደንብ አድርጌ genetically modified የሚባለው ነገርን በተመለከተ በመጽሐፌ ላይ በደንብ አድርጌ አካትቼዋለሁ። ጊዜው ነው። በጣም በጣም እኔ እግዚአብሔር ምስክሬን በጣም ደንግጫለሁ። ስለዚህ አሁን ለሰው ሆድ ምንም ችግር የለውም ነው የሚሏችሁ ይሄ ነገር። ነገር ግን በቆሎ ይሄ በቆሎ ዝርያው ሙሉ ለሙሉ ከተቀየረ በኋላ ነገ ከነገ ወዲያ የሰውን ሆድ ዕቃ ፍርስርሱን የሚያወጣ፣ የሰውን ሆድ ዕቃ የሚበጣጥስ በቆሎ ሆኖ ቢገኝ ወደ ኋላ መመለስ ይቻላል? አይቻልም። የድሮውን የበቆሎ ዝርያ መልሳችሁ ማግኘት አትችሉ፣ አትችሉ። የለም፣ ጠፍቷል። በማን እጅ ነው ያለው? ገንዘብና ዶላር በሚነግዱ ጥቂት ባለሀብቶች ቁጥጥር ውስጥ ነው ያለው በቆሎ። እኔ ይሄን ጉዳይ ከዓመታት በፊት ነበር የምጮኸው። ዛሬ ላይ practically ሆኗል። ዛሬ ላይ ምናልባት የሰውን ሆድ ላይጎዳ ይችላል። በቆሎ ውስጥ ያለው የባክቴሪያው ጂን፣ ምክንያቱም ባክቴሪያ ሆዳችሁን የሚያፈራርስበት፣ ሽንት ቤት ለሽንት ቤት የሚያሯርጥበት ነገር እንዳይፈጠር ለማድረግ ዛሬ ላይ ላይጎዳ ይችላል። ምክንያቱም ለ insect ኡን የጎዳው። ነገር ግን በሂደት ዘሩ ተለውጧል። በየአመቱ ከነ ቢል ጌትስ ተቋማት ነው ዘሩ የምትገዙት። ይሄንን ለምሳሌ የቴላ ፕሮጀክትን የሚመራው፣ ፈንድ ያደረገው የቢል ጌትስ ነው። ፕሮጀክቱ የቢል ጌትስ ነው። በቆሎንም ዘሩን የተቀየረው የምትገዙት ከቢል ጌትስ ተቋም ነው የምትገዙት፣ ከየትም አይደለም። የነዚህ ተቋማት ነው እጅግ ቁጥጥር ውስጥ ነው ያለው። ስለዚህ ጉሮሯችን ዞሮ ዞሮ በእነሱ ቁጥጥር ስር ወድቀዋል። ግን በጣም አዝኛለሁ በእውነት። የኢትዮጵያ ሳይንቲስቶች ይህንን ፈቅደዋል፣ አጥንተናል ብለዋል። ለምሳሌ እዚህ ጋር ታሪክ ይጠይቃል፣ እግዚአብሔርም ይጠይቃል። ለምሳሌ እዚህ ጋር ስማቸው የተነሱ የኢትዮጵያ ሳይንቲስቶች አሉ። እግዚአብሔር ጊዜውን ጠብቆ ሁሉንም ሰው ይጠይቃል። የእግዚአብሔር ዘርን የማጥፋት ተግባር እየተሰራ ነው ያለው። በጣም አዝኛለሁ። ማራናታ፣ ጌታ ሆይ ቶሎና፣ ቶሎና ና ክርስቶስ፣ ቶሎና እና ፍረድ። በቃ ነገሮችን ሁሉ ብትቋጨው ቶሎና የምንለው ለዚህ ነው። ክርስቶስ ማራናታ፣ ጌታ ሆይ ቶሎና የምንልበት ዋነኛው secret ይሄ ነው። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።